የኢትዮጵያ ሕዝብ ቁጥር በከፍተኛ ሁኔታ መጨመሩ ተነግሯል። በርካታ ብድር የተሰጠባቸው ፕሮጀክቶች ብድሩ ከጤናማ ወደ ተበላሸ የብድር መደብ መዘዋወሩን ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ስለ ኢትዮጵያ የሕዝብ ቁጥርና ስለ ብድር መረጃ በዝርዝር ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የተባበሩት መንግስታት ድርጅት የኢትዮጵያ ሕዝብ ቁጥር 129.7 ሚሊዮን መድረሱን አስታወቀ። ኢትዮጵያ የሚገኘው የድርጅቱ የስነ ሕዝብ ፈንድ ድርጅት በፈረንጆቹ 2024 የኢትዮጵያን የስነ ሕዝብ ሪፖርት የመንግስት የስራ ኃላፊዎች፣ የድርጅቱና የተለያዩ ዓለም አቀፍ ድርጅቶች በተገኙበት ይፋ አድርጓል። በሪፖርቱ እንደተመላከተው የኢትዮጵያ ሕዝብ ቁጥር ዘንድሮ 129.7 ሚሊዮን መድረሱንና ቁጥሩም በየ28 ዓመት ውስጥ ራሱን እጥፍ እንደሚያደርግ አስታውቋል። ከአጠቃላይ ሕዝቡ እስከ 14 ዕድሜ ያሉት 39%፣ ከ10 እስከ 19 ዕድሜ 23%፣ ከ10 እስከ 24 ዕድሜ 32% እንዲሁም ከ15 እስከ 64 የዕድሜ ክልል የሚገኙት ደግሞ 55% መሆኑን ዓመታዊ ሪፖርቱ ያሳያል። ከሀገሪቱ ሕዝብ 3% 65 እና ከዚያ በላይ ዕድሜ ያላቸው ዜጎች ሲሆኑ የሀገሪቱ የውልደት መጠን 3.9% እና የመኖሪያ ዕድሜ ጣሪያ የወንዶች 64 እንዲሁም የሴቶች ደግሞ 70 መሆኑን በሪፖርቱ ተገልጿል። የኢትዮጵያ ውስን ሀብት የጤና አገልግሎት ተደራሽነትን እንደገደበው ያመላከተው ሪፖርቱ ተንቀሳቃሽ የጤና ባለሙያዎች 36% የሚሆኑትን ዜጎች ብቻ እንደሚደርሱ ሪፖርቱ ያስረዳል። በተጨማሪም ከከተሞች የራቁ አካባቢዎች የጤና አገልግሎት እንደማያገኙ ተገልጿል። ሪፖርቱ ይፋ በተደረገበት ወቅት ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ ሙና አህመድ የ2024 የስነ ህዝብ ሪፖርት በቀጣይ ለሚከናወኑ ስትራቴጂካዊ እቅዶች መነሻ እንደሚሆንና ሴቶችና ህጻናት ካለባቸው ማህበራዊ ችግር እንዲወጡ እንደ መሳሪያ ያገለግላል ብለዋል። ሪፖርቱ ሀገራዊ ሁኔታውን አመላካች ከመሆኑም ባለፈ የማህበራዊ ፍትህና የሰብአዊ መብት መርሆች እንዲጠበቁ መሰረት የሚጣልበት፣ መርሆቹም ችግሮችን ለመፍታት ቁርጠኝነት የሚፈልጉ ማሳያዎች ናቸው ብለዋል። የህዝብ ቁጥር መጨመር ጋር አብረው የሚመጡና ምላሽ የሚፈልጉ የትምህርት፣ የጤና እንዲሁም የማህበራዊ አገልግሎት ተደራሽነት ተመጣጣኝ ምላሽ እንዲኖር የመንግስትና የግሉ ዘርፍ ትልቅ ሚና ሊጫወቱ ይገባል ብለዋል። በኢትዮጵያ እየጨመረ የመጣው የህዝብ ቁጥር ከአጠቃላይ የአገሪቱ የኢኮኖሚ እድገት ጋር እንዴት ይታያል ተብሎ ለቀረበላቸው ጥያቄ ምላሽ የሰጡት የስታትስቲክስ ባለሙያው ፕሮፌሰር እሸቱ ጉርሙ የህዝብ ብዛት በራሱ ሀብት ነው ተብሎ መወሰድ እንደማይችል፣ ይልቁንም አንድ ህዝብ ለአንድ አገር ኢኮኖሚ እንደ ሀብት ነው የሚባለው አምራችና ሸማች ከሆነ ነው ይላሉ። ይህ ማለትም ጉልበቱንና ገንዘቡን ስራ ላይ የሚያውልና በገንዘቡ ምርትና አገልግሎትን የሚገዛ ከሆነ ኢኮኖሚያዊ ጠቀሜታ እንደሚኖረው፣ ነገር ግን የማምረትም የመሸመትም አቅም ከሌለው ጥገኛና ተቀምጦ ምጽዋት ጠባቂ ከሆነ ኢኮኖሚያዊ ጠቀሜታ የለውም ብለዋል። ስለዚህ አንድ ህዝብ ራሱን የማይችልና በልቶ የማያድር ከሆነ ሀብት ነው ብሎ ለመውሰድ እንደሚቸገር ገልጸው ቁጥሩ ብቻውን ኢኮኖሚውን ሊደግፍ አይችልም ሲሉም አስረድተዋል። በኢትዮጵያ ዓመታዊ የውልደት እድገት 2.3% መድረሱን የሚናገሩት ፕሮፌሰር እሸቱ በየዓመቱ በዚህን ያህል መጠን ለሚያድግ ህዝብ የሚቀርበው ማህበራዊ አገልግሎት ግን ተመጣጣኝ አለመሆኑን ያስረዳሉ። ለአብነት እንኳን በየከተሞች ያለው የትራንስፖርት ችግር፣ በጤና ተቋማት የሚታየው የታካሚዎች ቁጥር መብዛት፣ የተረጂዎች ቁጥር መጨመር፣ የመኖሪያ ቤት ግንባታ እያደገ በዚያው ልክ የቤት ፈላጊው መብዛት፣ የቤት ኪራይና ሽያጭ መወደድ የህዝቡን እድገት በሚመጥን ደረጃ አቅርቦቱ እየጨመረ አለመሆኑን ማሳያ ነው ብለዋል። በኢትዮጵያ የቤት ግንባታ፣ የስራ ዕድል መፍጠር፣ የኤሌክትሪክና የውሃ አቅርቦት ከህዝቡ ፍላጎት ጋር ሊመጣጠን አለመቻሉን ጠቅሰው ይህም በሀገሪቱ እየጨመረ ያለው የህዝብ ቁጥር ከሀገራዊ አጠቃላይ ምርት ጋር ተመጣጣኝ አለመሆኑን ማሳያ ነው ይላሉ። ሁለቱ ተመጣጥነው መሄድ ካልቻሉ የህዝብ ቁጥር እድገት ሀብት መሆኑ ቀርቶ ዕዳ ይሆናል ሲሉ አክለዋል። በሌላ መረጃ ደግሞ በርካታ ብድር የተሰጠባቸው ፕሮጀክቶች ብድሩ ከጤናማ ወደ ተበላሸ የብድር መደብ መዘዋወሩን ሰምተናል። ብሔራዊ ባንክ በትግራይ ክልል የሚገኙ ፕሮጀክቶች የብድር ሁኔታ በድጋሚ እንዲመዘን ባሳለፈው ውሳኔ መሰረት የኢትዮጵያ ልማት ባንክ በትግራይ ለሚገኙ 78 ፕሮጀክቶች የሰጠውን ብድር ከጤናማ ወደ ተበላሸ ብድር ምድብ እንዲዛወር አድርጓል። ልማት ባንክ የ2016 በጀት ዓመት የ9 ወራት የሥራ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት የባንኩ ፕሬዝደንት ዶክተር ዮሐንስ አያሌው ባደረጉት ገለጻ በትግራይ ክልል ለሚገኙ ፕሮጀክቶች የተሰጠው ብድር ላይ ማስተካከያ መደረጉን ጠቁመዋል። በክልሉ የሚገኙት 78 ፕሮጀክቶች ከልማት ባንክ ወስደው ያልመለሱት አጠቃላይ የብድር ክምችት 737.9 ሚሊዮን ብር መሆኑን ያስረዱት የባንኩ ፕሬዝደንት ለእነዚህ ፕሮጀክቶች በተሰጠው ብድር ላይ ብሔራዊ ባንክ ባሳለፈው ውሳኔ መሰረት ድጋሚ ምዘና ተሰርቶ ከጤናማ ወደ ተበላሸ ብድር ሁኔታ መቀየራቸውን ገልጸዋል። በድጋሚ በተካሄደው ምዘና ብድሩን የወሰዱት ባለቤቶች ወደ ክልሉ ገብተው ፕሮጀክቶቹን ማስቀጠል የሚችሉበት ሁኔታ አመቺ እንዳልሆነ መረጋገጡንም አስረድተዋል። ብድሩን የወሰዱት አብዛኛዎቹ ባለቤቶች ወደ ክልሉ ገብተው ፕሮጀክቱን ማስቀጠል የሚችሉበት ሁኔታ ምቹ አይደለም፣ አንዳንዶቹ ፕሮጀክቶች ደግሞ በሁለቱም በኩል ድንበር ላይ የሚገኙ ናቸው ሲሉ ዶክተር ዮሐንስ ለምክር ቤቱ ገልጸዋል። ለእነዚህ ፕሮጀክቶች የተሰጠው ብድር የተበላሸ ብድር ተብሎ የተመደበው ለእኛ ለጥንቃቄ ሲባል የተወሰነ እንጂ በፕሮጀክቶቹ እንቅስቃሴ ምክንያት የመጣ አይደለም ብለዋል። በትግራይ የሚገኙት 78 ፕሮጀክቶች ብድራቸው ወደ ተበላሸ ብድር እንዲቀየር በመደረጉ የባንኩ አጠቃላይ የተበላሸ ብድር መጋቢት 2024 ላይ ከነበረበት 6.8% የተወሰነ ጭማሪ ማሳየቱን አስረድተዋል። ልማት ባንክ ከጥቂት ዓመታት በፊት የነበረበት የተበላሸ ብድር መጠን ከ40% በላይ የነበረ ሲሆን ባለፉት ዓመታት በባንኩ ውስጥ በተካሄደው ሰፊ የሪፎርም ስራ ከተበላሸ የብድር ክምችቱ ውስጥ ሊሰበሰብ የሚችለውን በመሰብሰቡ የተበላሸ ብድር ክምችቱን በከፍተኛ ደረጃ መቀነሱ ተነግሯል። ይህንንም ተከትሎ ባንኩ በአሁኑ ወቅት የመክፈያ ጊዜያቸው የደረሰ ብድሮችን ብቻ ወቅቱን ጠብቆ እየሰበሰበ መሆኑን ፕሬዝደንቱ ተናግረዋል። በማሳያነትም በአፍሪካ ለሚገኙ ልማት ባንኮች ከተቀመጠው የ15% የተበላሸ ብድር ጥምርታ መስፈርት አንጻር የልማት ባንክ የተበላሸ ብድር መጠን ሲመዘን አነስተኛ ወይም 7.8% ብቻ መሆኑን ገልጸዋል። ባንኩ በዝናብ ለሚለሙ የግብርና ፕሮጀክቶች በተለይም በጋምቤላና በቤኒሻንጉል ጉሙዝ ለሚገኙ እርሻዎች አበድሮ የተከማቸ የተበላሸ ብድር መፍትሄ ቢያገኝ ኖሮ አጠቃላይ የተበላሸ ብድር ክምችቱ ወደ 3.7% ሊወርድ እንደሚችልም ጠቁመዋል። ከዚሁ ጋር በተያያዘ ከኢትዮጵያ ልማት ባንክ ብድር የወሰዱ የትግራይ ክልል አንዳንድ ባለሀብቶች በንብረታቸው ላይ ሐራጅ እየወጣባቸው መሆኑንና ስጋት ውስጥ መውደቃቸውን የትግራይ ክልል ኢንቨስትመንት ኮሚሽን አስታውቋል። በትግራይ ክልል በጦርነቱ ንብረታቸው የወደመባቸው ባለሀብቶች እስካሁን መንግስት ያለባቸውን ዕዳ እንዲሰርዝ ወይም አስፈላጊውን የስራ ማስኬጃ ብድር እንዲያመቻችላቸው ውሳኔ ባለመተላለፉ ባለሀብቶቹ የመኖሪያ ቤቶቻቸው በሐራጅ እንዳይሸጡ ስጋት ውስጥ መውደቃቸውን የትግራይ ክልል ኢንቨስትመንት ኮሚሽን ኮሚሽነር አቶ ዳንኤል መኮንን ተናግረዋል። የትግራይ ክልል ባለሀብቶች ያለባቸውን ብድር ለመመለስ ተጨማሪ የጊዜ ገደብ እንዲሰጣቸው በጠቅላይ ሚኒስትሩ ከሚመራ ማክሮ ኢኮኖሚ ኮሚቴ ጋር ውይይት ማድረጋቸው ይታወሳል። በክልሉ ጦርነት ከመከሰቱ በፊት በርካታ ባለሀብቶች ንብረታቸውን አስይዘው ብድር ማግኘታቸው የሚታወቅ መሆኑን የገለጹት ኃላፊው ባለሀብቶቹ የወሰዱትን ብድር እንዲመልሱ መንግስት ምንም አይነት ስርዓት ባለመዘርጋቱ ከጊዜ ወደ ጊዜ በእጃቸው ያለ ንብረት እንዳይሸጥ ስጋት እንዳደረባቸው አስረድተዋል። በጦርነቱ ወቅት ንብረቶቻቸው የወደሙባቸው ሁለት ባለሀብቶችን ንብረት ለመሸጥ ልማት ባንክ በቅርቡ ሐራጅ ማውጣቱንና ሁኔታው በዚሁ ከቀጠለ ቤቶቻቸውን አስይዘው የተበደሩና በጦርነቱ ወቅት ሙሉ ለሙሉ ንብረታቸው የወደመባቸውን ባለሀብቶች የዚህ ዕጣ ፈንታ ተካፋይ እንደሚሆኑ አክለው ገልጸዋል። በትግራይ ክልል ንብረታቸው የወደመባቸውን ባለሀብቶች በተመለከተ መንግስት አስቸኳይ መፍትሄ እንዲሰጥ በተደጋጋሚ መጠየቁን፣ ነገር ግን እስካሁን ድረስ ምንም አይነት ምላሽ አለመሰጠቱንና ከአንድ ወር በላይ ማስቆጠሩን ተናግረዋል። በአሁኑ ወቅት የኢትዮጵያ ንግድ ባንክና ልማት ባንክ ብቻ ለሁለት ወይም ለሶስት ባለሀብቶች ብድር እየሰጡ መሆኑን መረጃ እንዳላቸው የተናገሩት ኮሚሽነሩ ጉዳዩ በዚሁ ከቀጠለ የትግራይ የኢኮኖሚ እድገት በፍጥነት ይመለሳል ብሎ ማሰብ የማይቻል ነው ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።